ሰላም ውድ የእዮሃ ሚዲያ ተመልካቾቻችን፣ እንደምን ከርማችኋል? ዛሬም እንደተለመደው አዲስና ጠቃሚ መረጃ ይዘንላችሁ መጥተናል። የስኳር ህመምን ለመከላከል የሚመከሩ አምስት መንገዶች። የአኗኗር ዘይቤው ላይ ለውጥ ማድረግ የስኳር ህመምን ለመከላከል ትልቁ እርምጃ ወይንም ጉዞ እንደጀመሩ ይታሰባል። እናም እስካሁን ድረስ የአኗኗር ዘይቤው ላይ ለውጥ አልጀመሩ ከሆነ ብዙም ስላልረፈደ ዛሬውኑ መጀመር ይችላሉ። በጣም የተለመደውና በብዛት ያለው የስኳር ህመም አይነት ሁለተኛው ሲሆን ህመሙም እንዳይዞ መከላከሉ ትልቁን ድርሻ ይወስዳል። ስለሆነም የሚከተሉትን መንገዶች ተግብሯቸው። አንደኛ፣ ተጨማሪ የአካል ብቃት እንቅስቃሴ ማድረግ። መደበኛ የአካል ብቃት እንቅስቃሴ ማድረግ ብዙ ጥቅሞች ያሉት ሲሆን እነርሱም ክብደቶን ለመቀነስ፣ የደም የስኳር መጠንን ለመቀነስ፣ የስኳር ህመምተኛ ከሆኑ ኢንሱሊን እየወሰዱ ከሆነ የሰውነቱ ሴሎች ላይ ኢንሱሊኑ በደንብ እንዲሰራ ያነቃቃቸዋል። ሁለተኛ፣ የፋይበር ወይንም ቃጫነት ያላቸውን ከፍ ያሉ ምግቦች አዘውትሮ በብዛት መመገብ። ይህም የሰውነት ስኳር ቁጥር በማሻሻል ለስኳር ህመም ተጋላጭነትዎን ለመቀነስ ይረዳል። ለልብ ህመም ተጋላጭነትዎንም ይቀንሳል። የጥጋብ ስሜት እንዲሰማው በማድረግ የሰውነት ክብደትዎን ለመቀነስ የሚያግዞት ሲሆን ጥሩ የፋይበር ምንጭ ከሆኑ ምግቦች ውስጥ አትክልት፣ ፍራፍሬ፣ ጥራጥሬ፣ አተር፣ ኦቾሎኒና የመሳሰሉት ናቸው። ሶስተኛ፣ ጥራጥሬን በብዛት መመገብ። አራተኛ፣ ክብደቶ ከመጠን በላይ የሆነ ትርፍ የሆነውን መቀነስ። አምስተኛ፣ አላስፈላጊ የሆኑ ምግቦችን በመተው ጤናማ አመጋገብ ምርጫ ማድረግ። የካርቦሃይድሬት ኃይል ሰጪ ይዘታቸው መጠነኛ ከሆነ ምግባቸው ማዘውተር የሰውነት ክብደቶን ለመቀነስ የሚረዳው ቢሆንም ለወደፊት የስኳር ህመም መከላከል ብቃታቸውን ወይም ማምጣት መቻላቸውን አልተረጋገጠም። ስለሆነ የተወሰነ የምግብ አይነት መተው ወይንም መገደብ ከምግቡ ማግኘት የሚቻለውን አስፈላጊ ንጥረ ነገር ሊያሳጣው ስለሚችል በአጠቃላይ ምግብን አፈራርቆና አመጣጥኖ መመገብ ተገቢ መሆኑ ይመከራል። የሕክምና ባለሙያ ማማከር የሚያስፈልገው መቼ ነው? እንደ አሜሪካን የስኳር ህመምተኞች ማህበር አንድ ሰው ስኳር ምርመራ ማድረግ ያለበት እድሜው ከ45 ዓመት እና ከዚያ በላይ ከሆነ፣ ክብደቱ ከመጠን በላይ ከሆነ፣ እድሜው ከ45 ዓመት ሆኖ ክብደቱ ከመጠን በላይ ሆኖ በተጨማሪ ለሁለተኛ የስኳር አይነት ተጋላጭነት ሊጨምሩ የሚችሉ እንደ እንቅስቃሴ የሌለበት የኑሮ ዘይቤ ወይንም በቤተሰብ ስኳር ችግር ያለ ከሆነ የሕክምና ባለሙያ ማማከር ያስፈልጋል። መረጃችንን ጠቃሚ ሆኖ ካገኙት እዮሃ ሚዲያን subscribe ማድረግ አይርሱ።